ሰላም ሰላም፣ በድጋሚ ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችንን ጀምረናል። እንደተለመደው እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ እንዴት ነህ?
ሰላም ነው መለይ፣ እንዴት ነህ አንተስ?
አለው ሰላም ነው። ሳምንቱ እንዴት ነው አንተ ጋር?
ቆንጆ ነው። በጣም ቆንጆ ሳምንት ነበር። አሪፍ ነው።
ዛሬም እንግዲህ ዳኒ እንደ ሁልጊዜው ወደ አውቶ ክሊኒክ ዝግጅታችን ከማለፋችን በፊት ያዘጋጀነውን ቪዲዮ ለተመልካቾች እናሳይና አጠር ያለ ውይይት እናደርግበታለን። ሰሞኑን ከዚህ ከአያት አደባባይ ወደ ሲኤምሲ በሚወስደው መንገድ ላይ አንድ ባጃጅ ተሽከርካሪና ሙሉ ሰው የጫነ ትልቅ አውቶቡስ እየተጓዙ ባለበት ሁኔታ ተጋጭተው screen ኑ ላይ ባጃጇን እንደምታያት እንግዲህ ተገልብጣለች።
ተሽከርካሪዎቹ የተገኙበት መንገድ ወደ ከተማ የሚያስኬድ መንገድ እንደመሆኑ፣ በዛ ላይ ደግሞ መንገዱ በፍጥነት የሚካሄድበትን መንገድ ስለሆነ ባጃጇ በዛ ስፍራ ላይ ተገኝታ ይህንን አደጋ ተፈጥሮባታል። ብዙ ጊዜ እንደምናውቀው ያው ባጃጆቹ አይተህ ከሆነ ዳር አካባቢ ላይ ትራንስፖርት በደንብ የሚያስቸግርበት አካባቢ ላይ ትልቅ አገልግሎት ይሰጣሉ። ግን ወደ ከተማ ግን እየገቡ ለመስጠት የሚያስችላቸው አቅም ስለማይኖራቸው ይሄ አደጋ ተፈጥሯል ብለን እናስባለን።
እውነት ነው። ይሄ የፍጥነት መንገድ ሰፋፊ መንገዶች ላይ ባጃጆች ቢወጡም ሲሲያቸው አነስተኛ ስለሆነ ከሌሎች ተሽከርካሪዎች ጋር ተወዳድረው መጓዝም አይችሉም። በሁለተኛነት ደግሞ ትራፊክ ፖሊሶችም አስቆመው ይጠይቋቸዋል። መግባት አይችሉም ወደ ከተማ።
አዎ፣ እንግዲህ እኔ አንዳንድ ጊዜ በምን አይነት ፍቃድ ሁላ እንደሚገቡ አላውቅም። Ring road ላይ አይተህ ከሆነ በዛ በፍጥነት መንገድ ላይ ሲሄዱ ታያቸዋለህ እና አራት እግር ላላቸው ተሽከርካሪ እንኳን መስታወት ከፍተህ በአጠገብህ ትልቅ መኪና በፍጥነት ሲያልፍ ንፋሱ መኪናዋን ያወዛውዘዋል እና ለእነሱ ደግሞ በጣም ከባድ ነው የሚሆነው። ምክንያቱም ሶስት እግር ነች፣ ሁለተኛ ደግሞ አቅሟም የሚመጣውን ጫና ለመቋቋም ስለምትቸገር በዛ speed ባለበት መንገዶች ላይ ባይንቀሳቀሱ ጥሩ ነው ብዬ አስባለሁ።
ከዋና መንገድ መጨረሻ ላይ ወደ ኮንዶሚኒየሞች፣ ወደ ሪል ስቴት፣ ወደ ሰፈር የሚያስገቡ ቦታዎች ላይ ድጋፍ ይሰጣሉ። በጣም ከፍተኛ ሚና አላቸው። ብዙ ሰዎችን እያንቀሳቀሱ ነው የሚገኙት። ነገር ግን እንደገለጽከው ወደ ዋና መንገድ ሲወጡ አደጋ ሊፈጠር ይችላል እና ጥንቃቄ መደረግ አለበት። እንደምታየው ይሄ አውቶቡስ ምንም አልሆነም። በቃ ተደገፈችው፣ ወደቀች። ፕላን ሲነሳ ጥፋተኛው ማን ነው የሚለው ጉዳይ እንደተጠበቀ ሆኖ እቺ ባጃጅ ተሽከርካሪ ወደዛ ቦታ ላይ የመግባት መብትም ያላት አይመስለንም። ባጃጆች ከተነሱ የሚነሳ ሌላም ጉዳይ አለ። አንዳንድ ጊዜ የእግረኛ መንገድ ላይ ወጥተው ልክ እንደ እግረኛ የሚጓዙበትም ሁኔታ አለ። ሰዎች ጀርባቸውን ሰጥተው እየሄዱ ባለበት ሁኔታ ባጃጅ እየመጣ እየተሽሎኮሎከ የሚሄድበትም አጋጣሚ አለ። ስለዚህ እነኚህ ባጃጆች የጥቅማቸውን ያህል ጥፋት ደግሞ እንዳያጠፉ ቁጥጥሩ ጠንከር ሊል ይገባል ነው የምንለው።
እውነት ነው፣ ሊታሰብበት ይገባል ነው የምንለው እኛም እንደ ፕሮግራም።
ከተሽከርካሪ መገልበጥ ጋር ተያይዞ ሰሞኑን ያስተዋልኩት ደግሞ ከምሽቱ 2 ሰዓት አካባቢ ከመገናኛ ወደ ሲኤምሲ በሚወስደው በዚሁ መንገድ ላይ ሲቪል ሰርቪስ ፊት ለፊት አንድ የ1990 አካባቢ ስሪት የሆነች ቶዮታ አውቶሞቢል እና የ2004 ስሪት የሆነች ቶዮታ ኮሮላ ጎን ለጎን ይሄዳሉ። ጎን ለጎን በመጋጨት እቺ የነገርኩህ አሮጌዋ ቶዮታ ተገልብጣ እንደምታያት screen ኑ ላይ አራት እግሯን ወደ ሰማይ ይሰቅላለች።
በምን አይነት ሁኔታ ተጋጭታ እንደዚህ እንደተሰቀለች እንደው ሲታይ እኮ የሚመስለው ራስህ ገልብጣት ያስቀመጥካት እንጂ በግጭቱ ተገልብጣ የተቀመጠች አይደለም የሚመስለው።
የዚህ አደጋ ምክንያቱ ወይም መነሻው ምን ይሆናል ብለህ ታስባለህ?
ተሽከርካሪው በፍጥነት ላይ የመጣ ግጭት ነው የሚሆነው። ምክንያቱም አንድ ተሽከርካሪ ራሱን እስኪስት ወይንም የሆነ ነገር መጥቶት የሚገለበጠው የሆነ ፍጥነት ሲኖረው ነው።
ፍጥነት ሲኖረው
ስለዚህ መነሻው ፍጥነት ነው ብዬ አስባለሁ።
ከፍጥነት ውጪ የራስህን መስመር ጠብቀህ ካልተጓዝክም እንደዚህ አይነት አደጋዎች ሊከሰቱ ይችላሉ። ይሄ አደጋ እንግዲህ እኛም ቦታው ላይ ደርሰን እንዳየነው ከጎን ካለው ተሽከርካሪ ጋር ሲጋጭ balance ኡን መጠበቅ ስላቃተው ነው ተገልብጦ እንደዚህ አይነት ጉዳት የደረሰው። ሁልጊዜ መስመራችንን ጠብቀን ብንጓዝ ፍጥነት ቢኖረንም ራሳችንን control አድርገን ሌላ ሰው ላይ አደጋ እንዳናደርስ ለማብረድ እድሉን እናገኛለን።
ስታሽከረክር አንተም ብቻ አይደለም መጠበቅ ያለብህ፣ ሌላውም የሚመጣውም አደጋ አንተ ብትጠነቀቅም በሌላ መንገድ ሊመጣብህ ይችላል ይባላል እና ብዙ ጊዜ እንዲህ አይነት አደጋዎች የሚመጡት ሰዎች lane ኣቸውን ጠብቀው ስለማያሽከረክሩ፣ ከውጭ የሚመጡ አሽከርካሪዎች ብዙ ጊዜ እኛ ሀገር ሰው ሲያሽከረክር ሲያዩ እዚህ ሀገር ሕግ የለም እንዴ ይላሉ።
ይደናገጣሉ።
አዎ፣ ምክንያቱም እነሱ lane ን ጠብቀው መንዳትን ያውቃሉ። እዚህ ሀገር ደግሞ አይተህ ከሆነ ግማሽ body ው አንድ እግሩ በአንደኛው lane፣ አንደኛው በአንደኛው lane ሆኖ በግማሽ body ው ትክክል ነው lane ኑን ጠብቆት የሚሄደው እና ብዙ ጊዜ ወዴትም እንደሄድ እንደሚፈልጉላ እስከማታውቅበት ድረስ አንተ አልፈህም ለመሄድ አትችልም። ስለዚህ እየተከተልከው ነው የምትሄደው። ፍጥነት ሲኖርህ ደግሞ እንዲህ አይነት መኪኖች lane ኑን ጠብቀው የሚመጡ ሰዎች ከዚህኛውም lane ኡን ካልጠበቀው ጋር ሊጋጩ ይችላሉ እና lane መጠበቅ በጣም እንደውም እኛ ሀገር በጣም ሊተኮርበትና ሊሰራበት የሚገባ ሀሳብ ነው ብዬ አስባለሁ።
ለማንኛውም ራሳችንን ከእንደዚህ አይነት አደጋ ለመጠበቅ ፍጥነታችንን ቀንሰን መስመራችንን ጠብቀን መጓዝ አለብን የሚለው የዛሬው መልእክታችን ነው። ወደ ዛሬው የመጀመሪያው ጥያቄያችን ስናልፍ አብርሃም የተባሉ ተመልካች ያቀረቡትን ጥያቄ ነው የምናገኘው። የእሳቸው ተሽከርካሪ የፍጥነት መገደቢያ መሳሪያ ተገጥሞለታል። ነገር ግን የተፈቀደለት የመጨረሻው 100 speed ላይ ሲደርስ ተሽከርካሪው check engine ያበራብኛል፣ ችግር አለው ወይ ወይስ የምን ችግር ነው የሚል ነው ጥያቄ።
ይሄ ችግር ያለው ከአገጣጠም ችግር ሊሆን ይችላል። ምክንያቱም ተሽከርካሪው 100 ኪሎ ሜትር per hour እስኪደርስ ድረስ check engine አይበራም። የመጨረሻው ወሰን ላይ ግን ሲደርስ ይበራል። ስለዚህ ወይ speed sensor signal ኡ በትክክል መልእክት ለኮምፒውተሩ አይሰጠውም። የተሽከርካሪውን speed ሲገጠም ሁለት አይነት አገጣጠም እናያለን። አንደኛው ከ pedal sensor ኡ ጋር ይገናኛል። ሌላው ደግሞ የ fuel line ኦቹ system ላይ ነው የሚገጠመው። ይሄ system ብዙ ጊዜ እንዲቀጠል የሚመከረው ራሱ device ኡም ደግሞ የተቀመጠለት መስመር ከ pedal sensor ኣችን ጋር እንዲገናኝ ነው። ስለዚህ pedal sensor ኣችን ላይ ሳይገናኝ ቀርቶ አንዳንዴ የ fuel line ተቆርጦ በሚቀጠልበት ሰዓት ላይ እንዲህ አይነት ችግሮች ያመጣሉ። ስለዚህ አዎ ችግር ይኖረዋል ወይ? ችግር ይኖረዋል። ምክንያቱም check engine ያው እንዳልነው ብዙ ጊዜ ችግር ከሌለ አይበራም። ምክንያቱም መጠቆሚያ መሳሪያ ስለሆነ ወደ ጥገና ማዕከል መጀመሪያ ሄደው ችግሩ መነበብ አለበት። ችግሩ ከ speed limit ኡ ጋር የተገናኘ ከሆነ speed limit ኡን ወደ ገጠሙት company በመሄድ እዛ እንዲያስተካክሉላቸው ማድረግ ይገባቸዋል ማለት ነው።
አሁን ያነሳነው ስለ ፍጥነት መገደቢያ መሳሪያ ሆነ እንጂ አንተም እንደተናገርከው check engine ሁልጊዜ ሲበራ ያለውን ችግር ነው የሚያሳየን። አሁን የተነሳው ችግር የፍጥነት ስለሆነ ከፍጥነቱ ጋር ተያይዞ በርቷል check engine ኑ። ሌላ ጊዜም ሌሎች ችግሮች ሲኖሩ ይበራልና check engine የችግር መጠቆሚያ ምልክት ነው ማለት ነው።
እውነት ነው። ለዛም ነው መጀመሪያ ወደ ጥገና ማዕከል ሄደው በኮምፒውተር ካስነበቡ በኋላ ችግሩ ከፍጥነት መቆጣጠሪያው ጋር የተያያዘ ከሆነ ወደ ገጠሙት አካል መሄድ ይጠበቅባቸዋል። ችግሩ ግን ከዛ ውጭ ከሆነ እዛው ባስነበቡበት በጥገና ወርክሾፓቸው ውስጥ እንዲጠገን ማስደረግ ይኖርባቸዋል ማለት ነው።
አንዳንድ ጊዜ check engine መብራቱ ሲበራ አሽከርካሪዎች ባትሪ በመንቀል ለማጥፋት ሲሞክሩ እናያለን እና እንደዚህ አድርጎ ማጥፋትስ ዘለቄታዊ መፍትሄ ያመጣል?
እንዳልከው ዘለቄታዊ መፍትሄ ግን አይሆንም። አንድ check engine የሚበራው ቅድምም እንደገለጽነው በተለያዩ ችግሮች ሊበሩ ስለሚችል ችግሩ በኮምፒውተር ታይቶ ካልተቀረፈ በስተቀረ ይሄ ጊዜያዊ መፍትሄ check engine ኑን ለማጥፋት ባትሪ ትነቅላለህ፣ ታጠፈዋለህ። ከዛ ተሽከርካሪው ትንሽ ከሄደ በኋላ ይበራል። ያ ማለት ተሽከርካሪው ላይ የሆነ ችግር አለ እያለ ነው። በርቶ የሚጠፋ ከሆነ በዛው ምንም አይነት ችግር የለም። በጥገና ሰዓት ላይ ሲነቃቀሉ stored ያደረገ fault ኦች ሊሆኑ ይችላሉ ተብሎ ይታሰባል። ግን እንዲህ አይነት check engine ኑ ደጋግሞ የሚመጣ ከሆነ ግን ችግሩ ቋሚ ችግር ነው፣ መቀረፍ ያለበት ስራ የሚፈልግ ችግር ስለሆነ ያ check engine ደግሞ የተለያዩ sensor ኦች ችግሮች ሲኖሩ የሚያበራ እንደመሆኑ መጠን የትኛው እንደተበላሸ ዝም ብሎ በአይን በማወቅ የሚታወቅ ስላልሆነ በኮምፒውተር test በማድረግ ትክክለኛ የሆነውን የ check engine ኑ የመጣበትን የ sensor ችግር በማየት ያንን በመጠገን ወደ ዘለቄታዊ መፍትሄ መምጣት ይገባል ማለት ነው።
የሚቀጥለው ጥያቄ የ2016 ስሪት የሆነ ሃዩንዳይ ቱሳን ተሽከርካሪ ነው የሚያሳየን። ጥያቄው ምንድን ነው? ተሽከርካሪው አደጋ ደርሶበት ጋራዥ ገብቶ ይጠገናል። ራዳሩ በዛው አደጋ ተጎድቶ ስለነበር ተገዝቶ ይቀየራል። ከዛ በኋላ ግን ከገላጭ ምልክት ማሳያው ወይም dashboard ኡ ላይ ካለው gauge light ኡ ሊጠፋ አልቻለም። ምን ባደርግ ሊጠፋ ይችላል የሚል።
ተመልካቻችን እንደጠቀሰው ተሽከርካሪው አደጋ ነው ያጋጠመው። አደጋ ሲያጋጥመው ደግሞ ከፊት ለፊት ስለሆነ radar sensor ኡ ደግሞ በ bumper ኡ ስር ውስጥ ነው የሚገኘው። ይሄ cross member ነው ምንድን ነው የምንለው? ይሄ ከፓራውልቱ ስር ያለ አንድ ትልቅ ብረት አለ።
Reinforcement።
Reinforcement ኡ ላይ ነው የሚታሰረው ያ ራዳሩ። ስለዚህ በግጭት ሰዓት ላይ አደጋ አጋጥሞታል። ስለዚህ አዲስ አምጥተው ገጥሟል፣ ግን ምልክቱ አልጠፋም። ችግር ሲያጋጥመው ራዳሩን መቀየር ብቻ ሳይሆን ራዳሩ alignment መሰራት ያስፈልጋል። ብዙ system ኦቹ አብሮ የተያያዙ ናቸው እና ከተገጠሙ በኋላ እሱን ራሱ align ለማድረግ የተለያዩ special tools ኦች ያስፈልጋሉ። እነዚህ special tools ኦች ከሌሉ ራዳሩን alignment መስራት አትችልም። ምክንያቱም እነዚህ lane departure የመኪናው even ያንን ነገር በምሰራበት ሰዓት ላይ የተሽከርካሪው ውስጡ የተቀመጠው የነዳጅ መጠን እንኳን ይሞላል። ምን ያህል ላይ እንዳለ ይጠይቃል። ተሽከርካሪው ሰው መቀመጥ የለበትም ይላል።
Flat area ላይ መቆም አለበት ይላል። ከዛ ደግሞ ለራዳሩ የተሰራ ራሱን የሚችል ማንጸባረቂያ የሆነ length ኦች የምታስተካክልበት special tools ከፊት ለፊቱ ይቀመጥና ከዛ ከ special tools ኡ ወደ ተሽከርካሪው ኋላኛው body ታች ላይ በሜትር በመለካት እነዛን ሁሉ adjustment ኦች አስተካክለህ ከጨረስክ በኋላ ነው ኮምፒውተሩ learn ልታደርገው ስትፈልግ ወደሚቀጥለው learning process የሚገባው። እና እነዚህ ነገሮች ካልተሟሉለት አንተ ፕሮግራም ልታደርገው ብትሞክር እነዚህ component ኦች አልተሟሉም ብሎ ወደ programming አይገባም። ስለዚህ ብዙ ጊዜ ያው እንግዲህ ተቀይሮ ወደ ያም step አልሄደም ብዬ ነው የማስበው። ያንን step ግን ከተካሄደ ይሰራል ማለት ነው። አይተህ ከሆነ airbag ኦች ምናምን በግጭት ጊዜ ይበላሹና እነዚህ airbag detecting sensor እነዚህ ሻንሲል የሚታሰሩ ምናምን ይቀየራሉ። ከዛ እነሱ ከተቀየሩ በኋላ control unit ኡን ከቀየርከው airbag system ኡ ራሱ ሁሉ ይሰራል። እነዚህ radar system ኦች ላይ ግን እንደነዚህ አይደለም። ምክንያቱም ያ ነገር ከብዙ ቴክኖሎጂ ጋር ስለተያያዘ በትክክል set ካልተደረገ ተሽከርካሪው ላይ የሚፈለገውን function ማምጣት አይችልም ማለት ነው።
Airbag sensor ኦች ስንቀይር የ airbag light እንደሚጠፋው ይሄ ራዳሩን ቀይረነው ደግሞ light ኡ ራሱ ይጠፋል ማለት አይደለም። ስለዚህ እንደገና ፕሮግራም መደረግ አለበት።
እውነት ነው፣ እውነት ነው።
ወደሚቀጥለው ጥያቄ ስንሻገር አቶ ገብሩ የተባሉ ጠያቂ ከዚሁ ከአዲስ አበባ የላኩልንን ጥያቄ ነው የምናገኘው። የእሳቸው ተሽከርካሪ 2LT King Cab ነው። ምንድን ነው ያጋጠማቸው? ተሽከርካሪው ከአዲስ አበባ ውጭ በሚሄድበት ሰዓት ሙቀት ያሞቅና ውሃ እየሞላ ሹፌሩ አዲስ አበባ ይዞት መጣ። ከዛ በኋላ ወርክሾፕ ስንወስደው ዘይትና ውሃ ቀላቅሏል አሉ። ሞተሩ ተበተነ። ቶርኖ ቤት ሄዶ ሞተሩ ታደሰ። ይሄ ሞተር ታድሶ ተሽከርካሪው አገልግሎት መስጠት ሲጀምር ግን የዘይት ምልክቱ እንደበራ ነው፣ አልጠፋምና ከዘይት ጋር የሚገናኝ ችግር ይኖረዋል ወይ ነው።
አንዳንድ ጊዜ ውሃና ዘይት ቀላቀለ ተብሎ ተሽከርካሪዎች ሲነሱ እንሰማለን እና ይህ ማለት ደግሞ ውሃና ዘይት በአንድ ተሽከርካሪ ላይ በየተለያየ ስፍራ ላይ የሚገኙ ናቸው። ውሃ በራዲያተር ውስጥ ይቀመጣል፣ ዘይት ደግሞ በ oil sump ውስጥ ይቀመጣል። ተሽከርካሪው በሚነሳበት ሰዓት ላይ ውሃ የሚዞርበት የራሱ ክፍል አለው፣ ደግሞ oil ኡ ደግሞ circulate የሚያደርግበት የራሱ ክፍል አለው። ተሽከርካሪው ሙቀት በሚያገኝበት ጊዜ ላይ gasket ኡ ይቃጠልና ዘይቱ ወደ ውሃው ይገባል ማለት ነው። ስለዚህ ያን ጊዜ ውሃና ዘይቱ ይቀላቀላል ማለት ነው። ያኔ ሰዎች መጥተው ዘይቱን ሲስቡት ውሃው ወደ ዘይቱ ስለገባበት ያን ጊዜ ውሃና ዘይት ቀላቀለ ይባላል።
Color ኡ ስለሚለወጥ ማለት ነው።
አዎ፣ color ኡ ከጥቁር የሆነው ወይንም የዘይት መልክ ያለው ዘይት ወደ cream color ይሆናል።
ማኪያቶ ይመስላል።
ማኪያቶ ይመስላል። እንደውም እንደዛ በሚሆንበት ጊዜ ላይ ነው ውሃና ዘይት ቀላቀለ የሚባለው። በተጨማሪም ልክ ተሽከርካሪው የሞተር ክፍል ውስጥ ውሃ ገብቶ የዘይቱ ማንነት ይቀየራል እንዳለው በራዲያተር ውስጥም ደግሞ የዘይት ወደ ራዲያተር ውስጥ በመግባት የውሃውን color ወደ ዘይትነት በመቀየር ይሄ የምናየው አይነት color እዛ ውስጥም ይፈጠራል ማለት ነው። ስለዚህ ሁለቱም ጋር ግን ዘይቱና ውሃው የሚቀላቀልበት የቴክኖሎጂው ልዩነት ይኖረዋል። ይህ ሰፋ ያለ ጊዜ ስለሆነ ሌላ ጊዜ በሰፊው እናመጣለን። ወደ ሰውየው ጥያቄ ስንሄድ ሞተሩ ከታደሰ በኋላ ዘይቱ በርቶ ይቀራል ነው ያሉት። ተሽከርካሪ ሞተር ከታደሰ በኋላ ዘይቱ በርቶ ከቀረ በሚነቃቀልበት ጊዜ ላይ የዘይት ስዊች መስመሮቹ ወይ በትክክል ሳይሰኩ ground አድርገው ጌጁ ላይ በርቶ ሊቀር ይችላል። ሁለተኛ ደግሞ በዛ በቀላቀለበት ሰዓት ላይ የ oil gallery ውስጥ የገባው የስዊች ውስጥ የሚገባው ዘይት switch ኡንም አበላሽቶት ሊሆን ስለሚችል switch ኡንም check ማድረግ ያስፈልጋል። ይሄ ቀላል ነው። አንድ ተሽከርካሪ ስዊቹን በመፍታት የ pressure መለኪያ እንኳን ከሌለን ተሽከርካሪውን በምናስነሳበት ጊዜ ላይ በዛ ላይ ዘይቱ በጣም ተወርውሮ የሚመጣ ከሆነ circulation ኑ አለ፣ በቀላሉ ለመለየት ትችላለህ ማለት ነው።
ችግሩን ማወቅ ይቻላል።
ስለዚህ በቀላሉ እንደዚህ ከለየን በኋላ ወደ ችግሩ መፍትሄ መግባት ያስፈልጋል ማለት ነው። ይህን ይመስላል።
በርካታ አውቶሞቲቫዊ ጉዳዮችን እያነሳሳ ከእናንተ ከተመልካቾቹ ጋር ቆይታ ያደረገው የዛሬው የካሪቡ አውቶሞቲቭ መሰናዷችን ይህን ይመስል ነበር። ተመልካቾች፣ ከኛ ጋር ስለነበራችሁ ከልብ እናመሰግናለን።